በኢትዮጵያ ፕሪሚየር ሊግ የሀገር ውስጥ 15ኛ ሳምንት የመጨረሻ ሁለት ጨዋታዎች ትናንትና ተደርገዋል። የመጀመሪያው አጋማሽም ተጠናቋል። በመጀመሪያው አጋማሽ የነበሩ ጉዳዮችን እንመለከታለን። የአትሌቲክስ እንደዚሁም የከፍተኛ ሊግ መረጃዎችንም ይዘናል። በእንግሊዝ ኤፍኤ ካፕ ትናንትና ሊቨርፑል፣ ቼልሲና ሳውዝሃምፕተን አሸንፈዋል። ዛሬም ኤቨርተንና እንደዚሁም ቦርንማውዝን ይገጥማል። ፊዮሬንቲና ትናንትና ዩቬንቱስን በጨዋታ ብልጫ ቢወስድም በዩቬንቱስ 1-0 ተሸንፏል። በኮፓ ኢታሊያም የግማሽ ፍጻሜ የመጀመሪያ ዙር ጨዋታ የመልስ ጨዋታ ይኖረዋል። በኮፓ ዴልሬም ትናንትና ጨዋታዎች ተደርገዋል። በጀርመን ዲኤፍቢ ፖካልም በተመሳሳይ መልኩ እንደዚህ ጨዋታ ነበረ። በኮፕ ደ ፍራንስ ፈረንሳይ ላይ ኖንት ትናንትና ከሞናኮ ጋር ያደረገውን ጨዋታ በመለያ ምት አሸንፎ ለፍጻሜ ደርሷል እና ስቴዲየም ውስጥ የነበረው ድባብ በደጋፊዎች እጅግ በጣም ደስ የሚል ነበረ። የዕለቱ ትልቁ ዜና ቼልሲም እና አብራሞቪች ሊለያዩ ከጫፍ ደርሰዋል። ከ19 ዓመት በፊት የምዕራብ ለንደኑን ቼልሲ ከገዙ በኋላ በዓለማችን ላይ ከሚገኙ ታላላቅ ክለቦች መካከል አንዱ አድርገውታል። በቢሊዮን ፓውንዶች አውጥተዋል ይህንን ክለብ ለማጠናከር፣ የዋንጫ ክለብ ለማድረግ። ያው ከሩሲያ ጋር በተያያዘ ደግሞ ባለፉት ዓመታት የዘር ግንዳቸው ከሚመዘዘው ከእስራኤልም እንደዚሁም ደግሞ አሁን በዜግነት ሩሲያዊ ናቸውና በተለያዩ ምክንያቶች ወደ እንግሊዝ ወደ ለንደን እንዳይገቡም ሲከለከሉ ነበረ። አሁን ደግሞ ሩሲያ ዩክሬንን ከወረረች በኋላ ብዙ ችግሮች በአብራሞቪች እና በሌሎች አውሮፓውያን በተለይ ደግሞ በእንግሊዛውያን መካከል ስላለ እኚህ ሰው በመጨረሻም ቼልሲን ለመሸጥ ዝግጁ ነኝ፣ ወስኛለሁ፣ ይህም ደግሞ ለክለቡም ለሁሉም የሚጠቅም ነው የሚል አስተያየት መስጠታቸውን ተከትሎ አሁን የእግር ኳሱ ዓለም ዋና መወያያ ርዕስ ሆኗል። በርካቶች አስተያየት እየሰጡ ይገኛሉ። አድማጮቻችን፣ የቼልሲና የአብራሞቪችን የ19 ዓመታት ጉዞን በተመለከተ ምን ትዝታ አላችሁ? ምን አስተያየት አላችሁ? አብራሞቪች በቼልሲ ቤት የሰሩትን ታሪክ በተመለከተም ክለቡ በእኚህ ሩሲያዊ ቢሊዮነር ባለሀብት ስር ከገባ በኋላም በርካታ ለውጦችን አምጥቷል እና ምን ታስታውሳላችሁ? ዋነኛው ነገር ምንድን ነው? ለምሳሌ በርካቶች ይህንን ክለብ ከያዙ በኋላም ያለ ስስት ገንዘብ አውጥተዋል። ትልልቅ ተጫዋቾች ወደ ስታምፎርድ ብሪጅ አምጥተዋል። ጆዜ ሞሪኒዮን ከፖርቶ ወስደው የስታምፎርድ ብሪጅ አለቃ ያደረጉበት ውሳኔ የመጀመሪያው ትልቁ ውሳኔ ነው በሚል ያደንቃሉ። ምክንያቱም ጆዜ ሞሪኒዮ በመጀመሪያው የስታምፎርድ ብሪጅ ቆይታቸው እጅግ በጣም ስኬታማ ስለነበሩ በርካታ ዋንጫዎችን ያገኙበት ነው። በተለይ ፕሪሚየር ሊጉን የእንግሊዝ የመጀመሪያውን ዲቪዚዮን ከረዥም ጊዜ በኋላ ነው ቼልሲ ያገኘው። በፕሪሚየር ሊጉ ደግሞ በአዲሱ format ዋንጫ አግኝተው አያውቅም ነበረ። ያንን ማሳካት ችለዋል። እናም በጣም ስኬታማ ጊዜን ያሳለፉት። ከዛ በኋላ የአውሮፓ ቻምፒየንስ ሊግ ዋንጫ አንስተዋል። ሌሎችም ትልልቅ ዋንጫዎችን ቼልሲ ማሳካት ችሏል። የትልልቅ ተጫዋቾች መዳረሻም ሆኗል። እናም በእነዚህ ጊዜያቶች ውስጥ ምንም የምታስታውሱት ነገር አለም? ከዚህም ደግሞ የተወሰኑ ሀሳቦችን የቼልሲና የአብራሞቪችን ጉዞ በተመለከተ እናነሳለን። ከዚህ ውጪም አስተያየቶች ካሏችሁ ልትልኩልን ትችላላችሁ። ጥያቄዎችም ካሉ በተሻለ መጠን ለመመለስ ዝግጁ ነን። ከኢትዮጵያ ፕሪሚየር ሊግ ጀምር 15ኛ ሳምንት ወይም የመጀመሪያው አጋማሽ የመጨረሻ ሳምንት ሁለት ጨዋታዎች ትናንትና ተደርገዋል። ወልቂጤ ከተማና ወላይታ ዲቻን ያገናኘው ጨዋታ በወላይታ ዲቻ 1-0 አሸናፊነት ተጠናቋል። ወላይታ ዲቻ ማሸነፉን ተከትሎ ወደ ሁለተኛ ደረጃ ከፍ ብሏል። የመጀመሪያውንም አጋማሽ በሁለተኛ ደረጃነት አጠናቋል። ስንታየው መንግስቱ ነው ብቸኛዋን የወላይታ ዲቻ ጎል ትናንትና ማስቆጠር የቻለው። ከዚህም ባለፈ ከቅጣት ምት የመታው ኳስ የግቡ ቋሚም መልሶበታል። ወልቂጤ ከተማዎችም ጎል ለማስቆጠር በጌታነህ ከበደ፣ በጫላ ተሽታ፣ በነ አላዛር አማካኝነት ሙከራዎችን አድርጓል። ነገር ግን ትናንትና ድል ለወላይታ ድቻ ነበርም። ሌላኛው ጨዋታ በመከላከያና ጅማ አባጅፋር መካከል የተደረገ ጨዋታ ነው። የወራጅ ቀጠና ስጋት ያለባቸው ጅማ አባጅፋር ወራጅ ቀጠና ውስጥ ያለ ቡድን ነው። 15ኛ ደረጃ ላይ ይገኛል። መከላከያም ከወራጅ ቀጠናው ብዙ ያራቀ ቡድን ስለነበረ ለሁለቱም በጣም ወሳኝ ጨዋታ ነበረ። አንዳንድ ነጥቦችን ተካፍለዋል። በአጠቃላይ በዚህ ሳምንት አራት ጨዋታዎች በአቻ ውጤት ተጠናቀዋል። ሁለቱ ጨዋታዎች ደግሞ ጎል የተቆጠረባቸው ጨዋታዎች አይደሉም፣ ጎል አልተቆጠረባቸውም። 16 ኳሶች ከመረብ አርፈዋል። ቅዱስ ጊዮርጊስ 31 ነጥቦችን ይዞ የኢትዮጵያ ፕሪሚየር ሊግ 2014 የውድድር ዓመት የመጀመሪያውን አጋማሽ በአንደኝነት አጠናቋል። 18 የጎል ክፍያም አለው። ከፍተኛው ነው ይሄ። ወላይታ ዲቻ በ28 ነጥቦች በአራት የጎል ክፍያ ሁለተኛ ደረጃን ይዞ ሲያጠናቅቅ፣ ሐዋሳ ከተማ በ27 ነጥቦች በአምስት የጎል ክፍያ ሶስተኛም፣ ፋሲል ከነማ የአምናው ሻምፒዮን በ26 ነጥቦች በ13 የጎል ክፍያ አራተኛ ደረጃን ይዞ የመጀመሪያውን አጋማሽ አጠናቀዋል። ቅዱስ ጊዮርጊስ በዚህ በመጀመሪያው አጋማሽ ምንም አይነት ሽንፈት ያልገጠመው ቡድን ነው።
ጨዋታዎችን ያሸንፋል ወይም ደግሞ በአቻ ውጤት ነው ያጠናቀቀው። እናም ከረዥም ከአመታት በኋላ ምናልባት ከ3 ከ4 ዓመታት በኋላ በኢትዮጵያ ፕሪሚየር ሊግ ሻምፒዮን ለመሆን በጥሩ መንገድ ላይ ያለ ይመስላል። በትክክለኛ ጊዜ ተጫዋቾች ጎል ማስቆጠር እንደዚሁም ደግሞ በመከላከሉም ጠንካራ ተጫዋቾች ያሉበት ቡድን ሆኗል። እናም ምናልባት ሁለተኛው አጋማሽ ላይ በዚሁ ጥንካሬ የሚመለስ ከሆነ ቅዱስ ጊዮርጊስ ከዓመታት በኋላ ዋንጫ የማግኘት እድል ይኖረዋል። በመካከል ጅማ አባጅፋር፣ መቀለ ሰባ እንደርታና ፋሲል ከነማ ዋንጫ ማሸነፋቸው የሚታወስ ነውና ከዚህ ቀደም በነበሩት ዓመታት የኢትዮጵያ ፕሪሚየር ሊግ በአዲስ format ከተጀመረ በኋላ በኢትዮጵያ ፕሪሚየር ሊግ አንድ ክለብ መሀል ላይ ከገባ ከዛ በኋላ በተከታታይ ዋንጫዎችን ቅዱስ ጊዮርጊስ ነው የሚያገኘው። ከአንድ ዓመት በላይ የዘለለበት ጊዜ አልነበረም። ይሄኛው ለረዥም ጊዜ ዋንጫ ሳያገኝ የቆየበት ጊዜ ነው። እናም ከ3 ዓመታት በኋላ የተቋረጠውንም የውድድር ዓመት ጨምሮ ከ4 ዓመታት በኋላ ዋንጫ ለማግኘት የተሻለ እድል ያለው ቡድን ሆኗል። ወላይታ ዲቻ ብዙም ግምት የተሰጠው ቡድን አልነበረም። ነገር ግን ጨዋታዎችን እያሸነፈ በርካታ ጨዋታዎችን ሁለተኛ ደረጃ ላይ ሆኖ የመጀመሪያውን አጋማሽ አጠናቋል። ብዙም ግምት ያልተሰጠው ነገሮችን በዝምታ ሲሰራ የነበረ ቡድን ነው። ሐዋሳ ከተማ ደግሞ የውድድር ዓመቱ ሲጀመር ብዙ ችግሮች ነበሩ። በጨዋታዎችንም ሲሸነፍ ነበረ። ነገር ግን ከጊዜ ወደ ጊዜ በደንብ የተሻሻለ ቡድን መሆኑን በሜዳ ውስጥ አሳይቷል። ጎሎችን በደንብ የሚያስቆጥር ጠንካራ ቡድን መሆኑን ተመልክተናል። ወጣቶችም ያሉበት ቡድን ነው እና ጥሩ ቡድን ነው። ሶስተኛ ደረጃ ላይ ተቀምጧል። የአምናው ሻምፒዮን ፋሲል ከነማ ደግሞ ወጣ ገባ የውድድር ዓመት ነው እያሳለፈ የሚገኘው። አንዳንድ ቡድኖችን በጣም አሳማኝ በሆነ አቋም ሲያሸንፍ ተመልክተናል። አንዳንድ ጨዋታዎች ላይ ደግሞ ጎሎችን ለማስቆጠር ይቸገራልና ፋሲል ከነማም ከመሪው ቅዱስ ጊዮርጊስ ጋር በ5 ነጥቦች ልዩነት አራተኛ ደረጃ ላይ ተቀምጦ የመጀመሪያውን አጋማሽ አጠናቋል። በአጠቃላይ ከአንደኛ እስከ አራተኛ ባሉ ቡድኖች መካከል ያለው የነጥብ ልዩነት በጣም ጠባብ ነው እና ሁለተኛው አጋማሽ ሲጀመር በመጀመሪያ ሁለት ሶስት ጨዋታዎች ነገሮች ሊለዋወጡ የሚችሉበት እድል ሰፊ ስለሆነ የኢትዮጵያ ፕሪሚየር ሊግ ዋንጫውን ለማንሳት የሚደረገውን ፉክክር እንዲጠበቅ የሚያደርግ ነው። በመጀመሪያው አጋማሽ የነበሩ የተወሰኑ ቁጥራዊ መረጃዎችን እንመልከት። በርካታ ጎሎችን ያስቆጠረው ክለብ ፋሲል ከነማ ነው። 25 ጎሎችን አስቆጥሯል በ15 ጨዋታዎች፣ ከሁሉም ይሄ ከፍተኛ ነው። ነገር ግን የጎሎቹን በየጨዋታው ያለውን የጎሎቹን ስብጥር ወይም ደግሞ በአንድ ጨዋታ በአማካይ የሚያስቆጥረውን ስንመለከት ግን የተወሰኑ ጨዋታዎች ላይ ያንን ማድረግ አቅቶት የተሸነፈባቸው ጨዋታዎች እንዳሉ እንመለከታለን። ቅዱስ ጊዮርጊስ ግን በየጨዋታዎቹ አንድም ጨዋታ የተሸነፈበት ጨዋታ የለም። ምንም እንኳን ከፋሲል ከነማ ያነሰ ጎል ቢያስቆጥርም 25 ጎሎች አስቆጥሯል። ቅዱስ ጊዮርጊስ 24 ጎሎችን ያስቆጠረው በጣም ግሩም የውድድር ዓመት ነው እያሳለፈ የሚገኘው። ዝቅተኛ ጎል የተቆጠረበት ቡድን ቅዱስ ጊዮርጊስ ነው። 6 ጎሎች ብቻ ተቆጥሮበታል። በጣም ትልቁ ጥንካሬ የቅዱስ ጊዮርጊስ አንደኛው ይሄ ነው ዘንድሮ። በእርግጥ ከዚህ በፊትም ዋንጫ ባነሳባቸው የውድድር ዓመታት ቅዱስ ጊዮርጊስን የምናውቀው ብዙ ጎሎችን የማያስተናግድ ቡድን ነው። ክለቦች ቅዱስ ጊዮርጊስ ላይ ጎል ለማስቆጠር ሲቸገሩ ተመልክተናል እና ያንን መልሶ እያገኘ ይመስላል። 6 ጎሎች ብቻ ተቆጥረውበታል። ቀጥሎ ያለው ደግሞ አዳማ ከተማ ነው። 9 ጎሎች ብቻ ናቸው የተቆጠሩበት። ዝቅተኛ ጎል ያስቆጠረው ክለብ የሁለት ክለቦች አሉ። ጅማ አባጅፋርና መከላከያ ናቸው። ጅማ አባጅፋር በዚህ ውድድር ዓመት በተለይ ውድድሩ ወደ ድሬዳዋ ካመራ በኋላ ጥሩ መነቃቃት ያሳየ ቡድን ነው። ጅማ አባጅፋር ካለፉት 5 ጨዋታዎች ሁለቱን ማሸነፍ ችሏል። አንዱን በአቻ ውጤት አጠናቋል። ሁለት ጨዋታዎችን ደግሞ ተሸንፏል። ከዛ በፊት በነበሩት በተለይ እስከ 9ኛው ሳምንት ምንም አይነት ጨዋታ ያላሸነፈ ቡድን ነበረም። አንድ ብቻ ነው አቻ የወጣው፣ 8ቱ ተሸንፎ ነበረ። ነገር ግን ድሬዳዋ ላይ መጠነኛ መሻሻል አሳይቷል። ነገር ግን 10 ጎሎችን ብቻ ነው ያስቆጠረው። መከላከያ 11ኛ ደረጃ ላይ ሆኖ ነው የመጀመሪያውን አጋማሽ ያጠናቀቀው በ18 ነጥቦች። ከዓመታት በኋላ ወደ ኢትዮጵያ ፕሪሚየር ሊግ ዳግም የተመለሰ ቡድን ነው። 10 ጎሎችን አስቆጥሯል። 13 ጎሎች ተቆጥሮበታል መከላከያና ጥቂት ጎሎችን ካስቆጠሩ ሁለት ቡድኖች መካከል አንዱ ሆኗል። ብዙ ጨዋታ ያሸነፈው ወላይታ ድቻ ነው። ይሄ በጣም የሚገርም ነው። በእርግጥ ሁለተኛ ደረጃ ላይ መሆኑ የሚነግረን ነገር አለም። 9 ጨዋታዎችን አሸንፏል። አንድ ጨዋታ ብቻ ነው አቻ የተለያየው። ሌሎቹን የተቀሩትን ጨዋታዎች አምስቱን ተሸንፏል። ያው ወይ ይሸነፋል ወይ ያሸንፋል ማለት ነው። ከአንድ ጨዋታ ውጪ ያለው ቁጥር የሚነግረን ይሄ ነው። በ14ቱ ጨዋታዎች ወይ አሸንፏል ወይ ተሸንፏል። 9ኙን በማሸነፍ ደግሞ ወደ ሁለተኛ ደረጃ ከፍ የሚያደርገውን ድል ማስመዝገብ ችሏል። ቀጥሎ ያለው ሁለት ቡድኖች አሉ። ሐዋሳ ከተማና ቅዱስ ጊዮርጊስ 8 8 ጨዋታዎችን ማሸነፍ ችለዋል። ብዙ የተሸነፈው ቡድን ጅማ አባጅፋር ነው። 10 ጨዋታዎችን ተሸንፏል። ከ15 ጨዋታዎች 10 ጨዋታ በጣም ብዙ ነው። ቀጥሎ ያለው አዲስ አበባ ከተማ ነው። 9 ጨዋታዎችን ተሸንፏል። ዝቅተኛ ያሸነፈው ደግሞ ሰበታ ከተማ ሲሆን አንድ ጨዋታ ብቻ ነው ያሸነፈው። በርካታ ጨዋታዎችን የተሸነፈው ጅማ አባጅፋር ነው። እሱንም ጨዋታ ያሸነፈው። ብዙ አቻ የወጡት ደግሞ አዳማ ከተማና አርባ ምንጭ ከተማ ናቸው። 9 9 ጨዋታዎችን በአቻ ውጤት አጠናቀዋል። አዲስ አበባ ከተማ 14 ነጥቦችን ይዞ 14ኛ ደረጃ ላይ ነው የሚገኘው።
ጅማ አባጅፋር በ11 ነጥቦች 15ኛም፣ ሰበታ ከተማ በ9 ነጥቦች 16ኛ ደረጃ ወራጅ ቀጠና ውስጥ የሚገኙ ክለቦች ናቸው። አዲስ አበባ ከተማ 3 የጎል ዕዳ፣ ጅማ አባጅፋር 12 እንደዚሁም ሰበታ ከተማ ደግሞ 14 የጎል ዕዳ ያለባቸው ቡድኖች ናቸው። በአጠቃላይ በመጀመሪያው አጋማሽ ያው ከ27 ቀናት በኋላ ሁለተኛው አጋማሽ የኢትዮጵያ ፕሪሚየር ሊግ ይጀምራል። አዳማ ላይ ነው የሚደረገው። በመጀመሪያው አጋማሽ ግን በአጠቃላይ 238 ጎሎች ተቆጥረዋል። በጨዋታ በአማካይ 1.98 ጎሎች ተቆጥረዋል ማለት ነው። አምና ከነበረው በተወሰነ መልኩ የቀነሰ ይመስለኛል። በሳምንት በአማካይ 15.8 ጎሎች ይቆጠራሉ። በጎል ደረጃም ከ2 ከ3 ዓመት በፊት ከነበረው የኢትዮጵያ ፕሪሚየር ሊግ የተሻሻለ መምጣቱ ይሄ በደንብ የሚያሳይ ነው። በእርግጥ አምናም በተደጋጋሚ አንስተናል። ምናልባት አሁን የኢትዮጵያ ፕሪሚየር ሊግ በቴሌቪዥን ስለሚታይ ያም ተጫዋቾችን አነሳስቶ ሊሆን ይችላል ጎሎችን እያስቆጠሩ የሚገኙት። ለዛ አንደኛው ምክንያት ይሄ ሊሆን ይችላል በሚል ስናነሳ ነበረም። በዚህኛው የውድድር ዓመት አጋማሽ 1.98 ጎል በአማካይ ተቆጥሯል። ይህንን ይመስላል የኢትዮጵያ ፕሪሚየር ሊግ የመጀመሪያው አጋማሽ። ከቸልሲ ጋር በተያያዘ አብራሞቪች ያሳዝናል፣ ቸልሲን ሊሸጡ በመሆኑ እንደኔ እግር ኳስና ፖለቲካ ባይገናኝ ደስ ይለኝ ነበረ። ሚፍታ ነኝ ከመርካቶ ያለ አድማጫችን ነው። ከሩሲያ ወደ ዩክሬን ከገባች በኋላም በርካቶች አሁን አውሮፓውያን ያላቸው አቋም በደንብ የተገለጠበት ጊዜ ነው በሚል አስተያየት እየሰጡ ይገኛሉ። በሌላ በኩል ደግሞ ሩሲያ ዩክሬንን ልትወር አይገባምና እግር ኳሱ ዓለም በአጠቃላይ ስፖርቱ ለዩክሬን እየሰጠ ያለው ድጋፍ ትክክል ነው በሚልም የሚከራከሩ ደግሞ አሉና ያው በእግር ኳስ ውስጥ ፖለቲካ የተከለከለ ነው። ፖለቲካዊ የሆኑ ጽሁፎችን ይዞ መግባት በጣም የተከለከለ ነው። ከዚህ በፊት ተጫዋቾች ሲቀጡ ተመልክተናል። አሁን እንዳለው ጠንከር ያለ ባይሆንም ቀለል ያሉ ነገሮችን ጽፈው እንኳን የተቀጡ ተጫዋቾችን እናስታውሳለን። ነገር ግን አሁን ያው ጉዳዩ ከአውሮፓዊነት ጋር የተያያዘ ስለሆነ ዩክሬን መንካት ሌላውንም አውሮፓ ወደ መንካት ይሸጋገራል የሚል ፍራቻ ስላለ ያው በዩክሬን ላይ የደረሰ ያለውን ሩሲያ ያደረገችውን ዘመቻ በተመለከተም በጣም ከፍተኛ የሆነ ተቃውሞ አውሮፓውያን እያሰሙ ይገኛሉ። ይሄ ደግሞ አንዳንዶች ከሰብአዊነት አንጻር እየተመለከቱት ትክክል ነው፣ መደገፍ አለበት፣ ዩክሬንን መደገፍ አለብን እያሉ ነው። አንዳንዶች ደግሞ ይሄ ቅልጥ ያለ ፖለቲካ ነው፣ እግር ኳስ ውስጥ ስፖርት ውስጥ ፖለቲካ መግባት የለበትም። አሁን ግን በአውሮፓውያን እየተመለከትን የምንገኘው double standard ነው። በሌሎች ሀገራት ሲሆን እንደዚህ አይነት ነገር አይኖርም። ለምሳሌ በአፍሪካውያን እርስ በርስም ይሁን ፈረንሳይ ራሷ ገብታ የምትሰራቸው በጣም የሚያስደነግጡ ነገሮች አሉ። እነዚህም በተመለከተ የአውሮፓ ሀገራት የአውሮፓ ህብረት ምንም ነገር አይሉም። በእግር ኳሱም የአውሮፓ የእግር ኳስ ማህበራት ህብረት ዩኤፋም ምንም ነገር ሲል አልተመለከትንም። በሌሎች ሀገራትም በተመሳሳይ በአራቱም ማዕዘን ብዙ ከሰብአዊ መብት ውጭ የሆኑ ድርጊቶች ሲፈጸሙ የመንን ተመልክተናል። አሁን በጣም በአሳዛኝ ሁኔታ ላይ ነው የምትገኘው እና እንደዚህ አይነት ድርጊቶች በዓለም አቀፍ ደረጃ ሲሆኑ ዝም ብለው አሁን ላይ ወደዚህ አይነት እንቅስቃሴ መግባታቸው የሚያሳየው በአውሮፓ ውስጥ double standard እንዳለ ነው በሚልም ይቃወሟቸዋል። ሚፍታ አድማጫችን ከመርካቶ ፖለቲካና እግር ኳስ ባይቀላቀል በጣም ደስ ይለኛል የሚል አስተያየት ሰጥቶናል። ተስፋዬ ነኝ ከደሴ ያለ አድማጫችን ቸልሲና ሮማን አብራሞቪች የ19 ዓመታት አስደናቂ ጉዟቸው ከ19 ዋንጫዎች የታጀበ ነበረም፣ የማይረሳ ነው። አሁንም ቸልሲ በሀያልነቱ ይቀጥላል የሚል አስተያየት ልኮልናል። በርካታ ዋንጫዎችም በአብራሞቪች ስር ያው ቸልሲ ማሸነፍ ችሏል። ከዛ ቀደም ዋንጫ ለማግኘት በጣም የሚቸገር ቡድን ነበረ። በእርግጥ ወደ ታላቅነት ለመምጣት እየተንደረደረ የነበረ ቡድን ነበረ። ነገር ግን ከአብራሞቪች በኋላ ቸልሲ ፍጹም የተለየ ቡድን እንደሆነ ተመልክተናል። ስለ ፖግባና ስለ ማንቸስተር ዩናይትድ ምን አዲስ ነገር አለ? ከአሰልጣኝ ጉዳይ ጋር በተያያዘ ያለን አድማጭ አለ 0930 82 እያለ የሚቀጥል ስልክ ላይ በኋላ ላይ እንመለከታለን። ስለ ቶሚያሱ ጉዳት ምን አዲስ ነገር አለ ያለን አድማጫችንም አንዋር ነኝ ከቡታጅራ ያለ አድማጫችን ነው። ከቶሚያሱ ጋር በተያያዘ ከጉዳት አገግሟል። በቀጣይ ጨዋታዎች እንደሚሰለፍ ነው መረጃዎች የሚጠቁሙት። በኤፍኤ ካፕ የጥሎ ማለፍ ጨዋታዎች ትናንት ተደርገዋል። ሊቨርፑልና ኖርዊች ሲቲ ያደረጉት ጨዋታ በሊቨርፑል 2-1 አሸናፊነት የተጠናቀቀው። ሁለቱንም የሊቨርፑል ጎሎች ሚናሚኖ በ27ኛውና በ39ኛው ደቂቃ ላይ አስቆጥሯል። የኖርዊች ሲቲን ብቸኛ ጎል በ76ኛው ደቂቃ ሩፕ ነው ያስቆጠረው። በጣም ግሩም ጎል ነው የኖርዊች ሲቲው ተጫዋች ያስቆጠረው የአሊሰን ቤከር መረብ ላይ። የርገን ክሎፕ ከጨዋታው በኋላም ሚናሚኖን አድንቀውታል።
Top class ተጫዋች ነው በሚል አድንቀውታል። ዘንድሮ 9 ጎሎችን አስቆጥሯል። ሰባቱን ደግሞ በኤፍኤ ካፕ፣ በካራባው ዋንጫ በመሳሰሉ ጨዋታዎች ላይ ነው ማስቆጠር የቻለው። በተለይም ደግሞ የኤፍኤ የካራባኦ ዋንጫን ቸልሲን በመለያ ምት በማሸነፍ 11-10 በማሸነፍ ሊቨርፑል ማሸነፉ ይታወቃል እና ለኤፍኤ ካፑም የተሻለ ግምት ከተሰጣቸው ቡድኖች መካከል አንደኛው ነው። በዚህ ጉዞ ውስጥ ደግሞ የሚናሚኖ አስተዋጽኦ በጣም ከፍተኛ ነው። በትናንትናው ጨዋታ ቸልሲ ሊቨርፑል የበላይ ነበረም። 66% የኳስ ቁጥጥር ብልጫ ነበረው። ሙከራዎችንም አድርጓል ከጎሎች ባሻገር። ሉተን ታውንና ቸልሲ ያደረጉት ጨዋታም በቸልሲ አሸናፊነት ተጠናቋል። ቸልሲ ትናንትና ተቸግሮ ነበረ። ቡርክ በሁለተኛው ደቂቃ ለሉተን ታውን በጭንቅላቱ ገጭቶ ከማዕዘን የተመታ ኳስ አስቆጥሮ ሉተን ታውን መሪ ማድረግ ችሏል። ሳውል ኒጉዌዝ በ27ኛው ደቂቃ የቸልሲን የአቻነት ጎል ካስቆጠረ በኋላ ኮርኒክ በ40ኛው ደቂቃ ሉተን ታውንን በድጋሚ መሪ አድርጓል። ቲሞ ቬርነር በ68ኛው ደቂቃ፣ ሉካኩ በ78ኛው ደቂቃ የቸልሲን ሁለት ጎሎች ተጨማሪ ሁለት ጎሎች አስቆጥረው ቸልሲ 3-2 በማሸነፍ ወደ ቀጣዩ ዙር ወደ ሩብ ፍጻሜው መግባቱ ተረጋግጧል። ቲሞ ቨርነር ትናንትና ግሩም ነበረ። ጎል ከማስቆጠሩ ውጪ በእንቅስቃሴም ጎል የሆኑ ኳሶችን አመቻችቶ በማቀበልም ጥሩ ጨዋታን ማሳለፍ ችሏል። በተለይም ደግሞ ከሎፍተስ ቼክ በረዥሙ የተላከለትን ኳስ ያረጋጋበት ጎሉን የሚያስቆጠረበት መንገድ ወደ ድንቅ አቋሙ ሊመለስ ሲሆን የሚል ጥያቄም እንዲነሳ ያደረገ ነው። በጣም ግሩም ጎል ነው ያስቆጠረው። ከዛ ባለፈ ለተቆጠሩት ሌሎች ሁለት ጎሎችም ኳስ አመቻችቶ ማቀበል የቻለው ይህ ተጫዋች ነው። ሎፍተስ ቼክ የተደነቀበትም ጨዋታ ነው። Assist አድርጓል። በተለይ ለቲሞ ቨርነር ከረዥም ርቀት የላከለት ኳስ የተጫዋቹን ብቃት የሚያሳይ ነው። ከዛም ባለፈ ከጨዋታ ጨዋታ እድል ሲሰጠው በደንብ እየተጠቀመ ያለ ተጫዋች ነው እና በቀጣይ በቸልሲ ቤት ውስጥ በቋሚነት በደንብ ሊሰለፍ ይገባል በሚል አስተያየቶች እየሰጡ ነው። ከቸልሲ ደጋፊዎችም አድናቆት አግኝቷል በትናንትናው ጨዋታ። ሳውዛምፕተንና ዌስትሃም ያደረጉት በቼልሲ በኩል ኬኔዲ ከ1500 ቀናት በኋላ ቋሚ ሆኖ የጀመረበትም ጨዋታ ሆኗል። ሳውዛምፕተንና ዌስትሃም ያደረጉት ጨዋታ አስደናቂ አቋም ላይ በሚገኘው ሳውዛምፕተን 3-1 አሸናፊነት ተጠናቋል። ፔሩ በ31ኛው ደቂቃ የመጀመሪያውን ጎል ለሳውዛምፕተን አስቆጥሯል። በጣም ግሩም ጎል ነው ያስቆጠረው ከረዥም ርቀት መጥቶ። አንቶኒዮ በ60ኛው ደቂቃ ዌስትሃም ዩናይትድን አቻ አድርጎ ነበረ። ነገር ግን በተሰራ ጥፋት የሰጠውን ፍጹም ቅጣት ምት ዋርድ ፕራውስ በ69ኛው ደቂቃ ላይ አስቆጥሮ ሳውዛምፕተንን መሪ ማድረግ ችሏል። በሳውዛምፕተን ቤት ውስጥ በጣም እየተደነቀ የሚገኘው ብሮሃም በቀጣይ ወደ ሌሎች ታላላቅ ክለቦች ያመራል ተብሎ የሚጠበቅ ተጫዋች ነው። ይህ ተጫዋች 90ኛው ደቂቃ ተጠናቆ በተጨማሪው አምስተኛው ደቂቃ ላይ ሌላኛ ጎል አስቆጥሮ ሳውዛምፕተን 3-1 በሆነ ውጤት ዌስትሃምን አሸንፏል። ዛሬ ምሽት በኤፍኤ ዋንጫ ኤቨርተን እና ቦርሃም ውድ ይጫወታሉ። አምስተኛ ዲቪዚዮን ላይ የሚገኝ ቡድን ነው በእንግሊዝ ቦርሃም ውድ። ኤቨርተን በሜዳው ነው ጨዋታውን የሚያደርገው። የማሸነፍም የተሻለ ግምት የተሰጠው ቡድን ኤቨርተን ሆኗል። በዚህ ጨዋታ ላይ ኤቨርተን ምናልባት በእንግሊዝ ፕሪሚየር ሊግ እየደረሰበት ካለው ሽንፈት እንደዚሁም ደግሞ የወራጅ ቀጠና ስጋትም ያለበት ቡድን ነው። ከዛ ምናልባት የሚያነቃቃ ድል ኤቨርተን የሚያገኝ ከሆነ በቀጣይ ጨዋታዎች ለፕሪሚየር ሊጉ ጨዋታዎች በጣም ጥሩ ሊሆንለት ይችላል። በኮፓ ኢታሊያ ትናንትና የግማሽ ፍጻሜ ሌላኛው ጨዋታ ተደርጓል። በፊዮሬንቲናና ዩቬንቱስ መካከል የተደረገ ጨዋታ ነው። ፊዮሬንቲና በጨዋታ የበላይ ነበረ። በርካታ ሙከራዎችንም አድርጓል። ነገር ግን ጎል ማስቆጠር አልቻለም። ግልጽ የማግባት ሙከራዎችንም አግኝተው የፊዮሬንቲና ተጫዋቾች ጎል ማስቆጠር አልቻሉም። በመጨረሻ ግን ቬኑቲ በራሱ መረብ ላይ ባስቆጠራት ጎል ዩቬንቱስ 1-0 አሸንፏል። ዱሳን ቭላሆቪች የቀድሞ ክለቡን የገጠመበት ጨዋታ ነው። 90ኛው ደቂቃ ተጠናቆ በተጨማሪ አንደኛው ደቂቃ ላይ ነው ጎል የተቆጠረውና ይሄ ለፊዮሬንቲና በሜዳቸው ለተጫወቱት ለፊዮሬንቲና ደጋፊዎች ምን ያህል የሚያስቆጭ እንደሚሆን መገመት ይቻላል። በሜዳ ውስጥም ተጫዋቾች ሲቆጩ ተመልክተናል። ምክንያቱም ዋንጫ ለማግኘት ያላቸው ትልቁ ተስፋ ይሄ ነው። ዩቬንቱስን የሚያሸንፉ ከሆነ የሚላን ደርቢ ትናንትና ከትናንት በስቲያ 0-0 መጠናቀቁ ይታወሳል። የዛ ጨዋታ አሸናፊን ገጥመው ዋንጫ የማግኘት እድል አላቸው። ነገር ግን ትናንትና በሜዳቸው በዩቬንቱስ 1-0 ተሸንፈዋል። የመልስ ጨዋታ ይኖረዋል። ሌላኛው ጨዋታ ከትናንት በስቲያ በኢንተር ሚላንና ኤሲ ሚላን መካከል 0-0 ነው የተጠናቀቀው። እሱም ጨዋታ የመልስ ጨዋታ ይኖረዋል። ትናንትና በኮፓ ዴልሬ ግማሽ ፍጻሜ ቫሌንሲያ ቢልባኦን 1-0 አሸንፏል። ጉዌዴሽ በ43ኛው ደቂቃ ብቸኛውን ጎል አስቆጥሯል። የመጀመሪያው ጨዋታ 1 አቻ ነበር የተጠናቀቀው። ስለዚህ ቫሌንሲያ 2-1 በሆነ ውጤት በማሸነፍ ለዋንጫ ማለፉን አረጋግጧል። ዛሬ ደግሞ ሪያል ቤቲስ እና ቫያካኖ ይጫወታሉ። የመጀመሪያውን ጨዋታ ቤቲስ 2-1 በሆነ ውጤት አሸንፏል እና ሪያል ቤቲስ የፍጻሜ ተፋላሚ ለመሆን የተሻለ እድል ያለው ቡድን ነው። ሪያል ማድሪድም ባርሴሎናም ከዚህ ውድድር ተሸንፈው መውጣታቸው የሚታወስ ነው። በላሊጋው ትናንትና ማዮርካና ሪያል ሶሲዳድ ያደረጉት ጨዋታ በሪያል ሶሲዳድ 2-0 አሸናፊነት ሲጠናቀቅ ዳቪድ ሲልቫ በ35ኛው ደቂቃ እንደዚሁም ደግሞ ሜሪኖ በ62ኛው ደቂቃ የሪያል ሶሲዳድን ጎሎች ያስቆጠሩ ተጫዋቾች ናቸው። ሪያል ሶሲዳድ ማሸነፉን ተከትሎ ወደ ስድስተኛ ደረጃ ከፍ ብሏል። 44 ነጥቦች አሉት። አራተኛ ደረጃ ላይ ካለው አትሌቲኮ ማድሪድ የአንድ ነጥብ ልዩነት ብቻ ነው ያለው እና በቀጣይ ጨዋታዎች ደረጃውን ከፍ ማድረግ ይችላል። ሶስተኛ ደረጃ ላይ ካለው ሪያል ቤቲስም ያለው የነጥብ ልዩነት ሁለት ብቻ ስለሆነ ሪያል ሶሲዳድ በቀጣይ ጨዋታዎች በደረጃ ሰንጠረዡ እስከ ሶስተኛ ደረጃ ከፍ ማለት ይችላል። ሪያል ማድሪድ 60 ነጥቦችን ይዞ ይመራል። የዘንድሮውን ውድድር ዓመት የስፔን ላሊጋ የማሸነፍ የተሻለ እድል ያለው ቡድን ነው። ሴቪያ በ54 ነጥቦች ሁለተኛ ደረጃ ላይ ይገኛል። እናም ሴቪያ ምናልባት በቀጣይ ጨዋታዎች ይህን የነጥብ ልዩነት ያጠባል የምንመለከተው ቢሆንም አሁን ባለው አቋሙ ግን ጨዋታዎችን ለማሸነፍ የተቸገረ ይገኛል። በእርግጥ በዩሮፓ ሊጉ ያመጣውን ውጤት ተመልክተናል። በጀርመን ዲኤፍቢ ፖካልም ትናንትና የሩብ ፍጻሜ ጨዋታ ተደርጓል። በአርቢ ላይፕዚሽ እና ሃኖቨር 96 መካከል በተደረገው ጨዋታ አርቢ ላይፕዚሽ 4-0 በሆነ ውጤት ሲያሸንፍ እንኩንኩ ትናንትና ሁለት ጎሎችን አስቆጥሯል። በ17ኛውና 22ኛው ደቂቃ ነው ጎሎችን ያስቆጠረው። ላይም በ67ኛው ደቂቃ እንደዚሁም አንድሬ ሲልቫ በ73ኛው ደቂቃ ሌሎቹን የአርቢ ላይፕዚሽ ጎሎች አስቆጥረዋል። በተለይም ደግሞ ክሪስቶፈር ንኩንኩ ትናንትና ሁለት ጎሎችን ማስቆጠሩን ተከትሎ በዚህ የውድድር ዓመት በጣም ግሩም የውድድር ዓመት ነው እያሳለፈ የሚገኘው። ያስቆጠራቸውን ጎሎች ቁጥር ወደ 25 ከፍ ማድረግ ችሏል። ይህንን ደግሞ ማድረግ የቻለው በ36 ጨዋታዎች ነው እና ምን ያህል አስደናቂ የውድድርን ዓመት እያሳለፈ እንደሚገኝ ይሄ በደንብ የሚያሳይ ነው። እዚህ ላይ ደግሞ 10 ጎል የሆኑ ኳሶችን አቀብሏል። በአጠቃላይ በ35 ጎሎች ላይ በቀጥታ ተሳትፎ ማድረግ ችሏል። በ36 ጨዋታዎች 35 ጎሎች ላይ ተሳትፏል እና ይሄ በደንብ የውድድር ዓመቱን የሚገልጽ ይመስላል። ትልልቆቹ ክለቦች የዚህ ተጫዋች ፈላጊ ሆነው መጥተዋል። ምናልባት ክረምት ላይ ይህንን ተጫዋች ለማዘዋወር በርካታ ሚሊዮን ፓውንዶች ክለቦች ይመድባሉ ተብሎ ይጠበቃል። የመጀመሪያው ክለብ የቀድሞ ክለቡ ፓሪስ ሰን ጀርማ ነው። በፓሪስ ሰን ጀርማ ነው የተጫዋች ያደገውና ከፍተኛ ገንዘብ አውጥቶ ወደ ፓርክ ደ ፕሪንስ ለመመለስ እየሰራ መሆኑን መረጃዎች እየወጡ ይገኛሉ። የማንቸስተር ዩናይትድ ዋና ኢላማም ነው እየተባለ ይገኛልና ቀጣይ የሚመጣው አሰልጣኝ ይወስናል። ራልፍ ራንግኒክ የዚህ ተጫዋች ፈላጊ እንደሆኑ ይታወቃል። ነገር ግን ራልፍ ራንግኒክ በማንቸስተር ዩናይትድ ከዚህ የውድድር ዓመት በኋላ እንደማይቆዩ እየተረጋገጠ ስለሆነ አዲስ የሚመጣው አሰልጣኝ የዚህን ተጫዋች ጉዳይ ይመለከተዋል። ነገር ግን እንደ ክለብ ማንቸስተር ዩናይትድ technical ክፍሉም የክሪስቶፈር ንኩንኩ አድናቂ እንደሆነ ነው መረጃዎች እየወጡ የሚገኙት። አርሰናል በጥብቅ የሚፈልገውም ተጫዋች ነበረ። ከፓሪስ ሰን ጀርማ ሳይወጣም በፊት ጀምሮ ይህንን ተጫዋች ለማዘዋወር ከፍተኛ ገንዘብ መድቦ፣ ነገር ግን ፓሪስ ሰን ጀርማ ጥያቄውን ውድቅ እንዳደረገበት የሚታወቅ ነው። ይህ ተጫዋች በዚህ የውድድር ዓመት አስደናቂ ጉዞን እያሳለፈ ነው። ባርሴሎናም፣ ሪያል ማድሪድም፣ ማንቸስተር ሲቲም ሌሎችም ትልልቆቹ ክለቦች የዚህ ተጫዋች ፈላጊ መሆናቸው የተነገረ ነው። ቦሁምና ፍራይቡርግ ያደረጉት ጨዋታ በፍራይቡርግ 2-1 አሸናፊነት ተጠናቋል። ከተጨማሪ 30 ደቂቃ በኋላ ነው ፍራይቡርግ ማሸነፍ የቻለው። በኩፕ ደ ፍራንስ ኖንትና ሞናኮ ያደረጉት ጨዋታም 2 አቻ ተጠናቆ ኖንት በመለያ ምት 4-2 በማሸነፍ የፍጻሜ ተፋላሚ መሆኑ ተረጋግጧል። ትናንትና የፍጻሜ ተፋላሚ መሆኑ ከተረጋገጠ በኋላ ከመለያ ምቱ በኋላም በኖንት ስቴዲየም ደጋፊዎች የነበራቸው ደስታም በተለይ አልፎ አልፎ የምንመለከተው ነው። ከዚህ በፊት ማንቸስተር ሲቲ ዋንጫ ሲያሸንፍ፣ ከረዥም ጊዜ በኋላ ዋንጫ ሲያሸንፍ በስቴዲየም ውስጥ የነበረውን ድባብ ተመልክተናል። በስቴዲየም መቀመጫ ላይ የነበሩ ተመልካቾች በሙሉ ወደ ስቴዲየም ገብተው ሜዳው ላይ መጫወቻ ሳሩ ላይ የነበራቸው ደስታ ደስ ይል ነበረ። ከተጫዋቾች ጋርም የነበራቸውን ግንኙነት እንደዚሁ። እናም ትናንትናም የኖንት ደጋፊዎች ወደ ስቴዲየም ገብተው ደስታቸውን በሳሩ ላይ አጣጥመዋል። የፍጻሜ ጨዋታው በኒስና ኖንት መካከል በስታድ ደ ፍራንስ የሚደረግ ይሆናል። ክሮንኬ ሩሲያዊ በሆነ የሚል አስተያየት ሰጥቷል። ሙባረክ ነኝ ከአንፎያል አድማጫችን። ያው ክሮንኬ አርሰናል ባለቤት እንደሆኑ ይታወቃል። ገንዘብ ለማውጣት ያው የሚቸገሩ ናቸው። በተለይ ለአርሰናል በአሜሪካም በ Football League የሚገኝ ትልቅ ክለብ አላቸው። እዛ በጣም አስገራሚ ስቴዲየም ገንብተዋል። በርካቶች የዓለማችን ምርጡ ስቴዲየም እያሉት ይገኛሉ። ትልልቅ ዝግጅቶችንም የሚያደርግ ነው። ከእግር ኳስ ውጪ ሌሎችም እንደዚሁ ዝግጅቶች የሚደረጉበት እጅግ በጣም አስደናቂ የዓለማችን ምርጡ ስቴዲየም እየተባለ ይገኛል እና እዛ አሜሪካዊ ናቸው። እዛ ያንን እየገነቡ ነገር ግን ለአርሰናል ተጫዋች ለመግዛት በተለይም ደግሞ አስቸጋሪ ሁኔታ ውስጥ እያለ እንኳን ገንዘብ ለመመደብ ይቸገራሉ በሚል የተተቹ የሚገኙ ናቸው። በእርግጥ ባለፈው ዓመት በዝውውር መስኮቱ ክረምት ላይ ከፍተኛውን ገንዘብ ያወጣው ክለብ አርሰናል እንዲሆን አድርገዋል። በዚህ ጥር የዝውውር መስኮት ግን ተጫዋቾችን ሽጦ ከክለቡ ተጫዋቾች ወጥተው ምንም አይነት ተጫዋች አላዘዋወረም። በእርግጥ ዱሳን ቭላሆቪችን ለማስፈረም ከፍተኛ ገንዘብ መድበው ነበረ። እስከ 70 ሚሊዮን ፓውንድ ድረስ ለክለቡ ለመስጠት ፈቃደኛ ቢሆኑም ተጫዋቹ ወደ አርሰናል መጓዝ ስለማይፈልግ፣ በተለይ በአውሮፓ ቻምፒየንስ ሊግ ተጫዋቹ ስለማያውቅ፣ በአውሮፓ ቻምፒየንስ ሊግ ለመጫወት ፍላጎት ስላለው ወደ ዩቬንቱስ አምርቷል እንጂ 70 ሚሊዮን ፓውንድ አውጥተው ለመግዛት ፈቃደኛ ነበሩም። የአሰልጣኙም እጅ ያለበት ሌሎች ተጫዋቾች እንዳይፈርሙ ክረምት ላይ የተሻለ ያሰብነውን ተጫዋች እናስፈርማለን በሚል ደጋፊዎች እየተበሳጩ ነበር ሲያጠናቅቁ የነበሩት። ምናልባት እነ ኦዚል፣ አሌክሲስ ሳንቼዝ የመጡባቸው፣ ኦባሚያንግ የመጣበት የጥር የዝውውር መስኮት ብዙ ደስታን ፈጥሮ ሊሆን ይችላል። ነገር ግን ከቼልሲ፣ ከማንቸስተር ዩናይትድ፣ ከሊቨርፑል፣ አንዳንዶች እንደው ከቶተንሃም ጭምር ያነሰ ገንዘብ ነበረ በተከታታይ ዓመታት የአርሰናል ባለሀብቶች ሲያወጡ የነበረውና ይሄ ጥሩ ስሜት በአርሰናል ደጋፊዎች ላይ የፈጠረ አልነበረም። ምናልባት ሩሲያዊ ቢሆኑ ገንዘብ ያወጣሉ ከሚል እምነት ነው አድማጫችን ይሄንን የላከልን። አውሮፓዎች ስፖርቱን ከፖለቲካው ጋር ቀላቅለውታል። ይሄ በጣም ያሳፍራል ያለን አድማጫችን ደግሞ 0911 89 እያለ የሚቀጥል ስልክ ላይ ነው። እናመሰግናለን። ስለ ግሪንውድ ምን አዲስ ነገር አለ ያለን አድማጫችንም አለ። አዲስ ነገር እስካሁን ድረስ አልተመለከትኩም። አርሰናል መቼ ነው ጨዋታውን የሚያደርገው? ቀጣይ ከዋትፎርድ ጋር ይጫወታል። ስለ አርሰናል ምን አዲስ ነገር አለ ያለ አድማጫችንም አለ። ከአርሰናል ጋር በተያያዘ አዲስ ነገር የለም፣ ምናልባት የነ ቶሚያሱ መመለስ ካልሆነ በስተቀር። የአብራሞቪችን ጉዳይ እንመልከት። የ19 ዓመታት ቆይታ ሊጠናቀቅ ከጫፍ ደርሷል። 2003 ላይ ነበረ አብራሞቪች ቸልሲን የገዙት። ከዛ በፊት በእርግጥ ጥሩ ቡድን ነበረ። ትልልቅ ተጫዋቾችም እነ ዞላን ጨምሮ ትልልቅ ተጫዋቾችን ወደ ስታምፎርድ ብሪጅ ሲወስድ የነበረ ክለብ ነው። ነገር ግን በትልልቅ ውድድሮች ላይ ከአርሰናል፣ ከማንቸስተር ዩናይትድ ጋር ለመፎካከር ብቃት የነበረው ቡድን አይደለም። እነ ፔቲትን የቀድሞ የአርሰናል ተጫዋችንም ማስፈረሙንም እናስታውሳለን ከአብራሞቪች ወደ ምዕራብ ለንደን መጓዝ በፊት። ነገር ግን ትልቅ ክለብ በትልቅ ደረጃ የሚፎካከር ክለብ አልነበረም። 2003 ላይ በተለይም ደግሞ በአውሮፓ ቻምፒየንስ ሊግ ማንቸስተር ዩናይትድ እና ሪያል ማድሪድ ያደረጉት ጨዋታም ለአብራሞቪች ወደ እግር ኳስ መሳብ ትልቅ ምክንያት ነው እየተባለ በተደጋጋሚ ሲነሳ ተመልክተናል። በተለይም በኦልትራፎርድ የነበረውን ጨዋታ ማንቸስተር ዩናይትድ ነው ያሸነፈው። ነገር ግን ሪያል ማድሪድ ወደ ቀጣዩ ዙር ያለፈበት ጨዋታ ነበረ። በዚህ ጨዋታ ላይ የቀድሞ የብራዚል ኮከብ ሮናልዶ ሉዊስ ናዛሪዮ ዴሊማ፣ በፖርቱጋላዊው ጆዜ ሞሪኒዮ አጠራር እውነተኛው ሮናልዶ ሶስት ጎሎችን አስቆጥሮ ነበረ። በጣም አስገራሚ ጎሎችን። የመጀመሪያው ጎል የተቆጠረበትን መንገድ ሁልጊዜ የቀድሞ የማንቸስተር ዩናይትድ እና የእንግሊዝ ተከላካይ ሪዮ ፈርዲናንድ ያነሳል። በፍጹም ከዛ ቦታ ላይ ጎል ያስቆጥራል ብዬ አልጠበቅኩም ነበር። ያንን ለማስቆጠር በጣም አስቸጋሪ ነው። በዛ ላይ ደግሞ በጣም ምርጡ የእግር ኳስ ጊዜው በጉዳት ካለፈ በኋላ ነው ያንን ጎል ያስቆጠረብንና በጣም አስደናቂ ጎል ነው በሚል መግለጹ ይታወሳል። እንደዚሁም ሶስተኛውም ጎል በጣም ግሩም ጎል ነበረ። ይሄ እንቅስቃሴ ቤካምም ተቀይሮ ከገባ በኋላ በጣም ግሩም የቅጣት ምት ጎል አስቆጥሮ ነበረና ይህንን ጨዋታ የከዋክብት ጨዋታ ነበረ። ዚነዲን ዚዳን፣ ሉዊስ ፊጎን ጨምሮ በሪያል ማድሪድ ቤት ውስጥ ነበሩ እነ ካሲያስ፣ በማንቸስተር ዩናይትድ በኩል ደግሞ ትልልቆቹ ተጫዋቾች ነበሩናም ያው እነ ቫን ኒስተልሮይን ጨምሮ ማለት ነው። ይህንን ጨዋታ ተመልክቷል። ከተመለከተ በኋላ እግር ኳስ ክለብ መግዛት እንዳለበት ይወስናል። ከዛ በኋላም በለንደንም ከለንደን ውጭ የሚገኙ ክለቦችንም የተለያዩ ክለቦችን አፈላልጎ ነበረ። በመጨረሻ ግን የአይኑ ማረፊያ የሆነው ቸልሲ ነበረም። ይሄ ጉዞ ለቸልሲ ታሪክ መለወጥ ትልቅ አስተዋጽኦ አድርጓል። በአጠቃላይ ቢሊዮነሩ አብራሞቪች ቸልሲን ከያዙ በኋላም 21 ዋንጫዎችን ማሳካት ችሏል። ቸልሲ ያው 19 ዋና ዋና 17 ዋና ዋና ዋንጫዎችን ጨምሮ እንደዚሁም ሌሎችም ዋንጫዎችን ብዙም ግምት የማይሰጣቸውን ዋንጫዎች በአጠቃላይ 21 ዋንጫዎችን ማግኘት ችሏል። የተለያዩ ቁጥሮች የሚነሱት ያገኛቸው ዋንጫዎች፣ ቼልሲ ያገኛቸው ዋንጫዎች ብዙም ግምት የማይሰጣቸው ዋንጫዎችም ስላሉ ከነዛ አንጻር ነው አንዳንዶች 17 አንዳንዶች 19 የሚልም ቁጥር አድማጮቻችን ከተመለከቱ ማለት ነው። ሁለት የቻምፒየንስ ሊግ ዋንጫዎችን ማሸነፍ ችሏል። ይሄ በጣም ትልቅ ነገር ነው። በተለይም ደግሞ የመጀመሪያውን የቻምፒየንስ ሊግ ዋንጫ ለማንሳት ረዥም ርቀት አብራሞቪች ተጉዘዋል። በየጊዜው አሰልጣኞችን እየቀያየሩ ትልልቅ ተጫዋቾችን ወደ ስታምፎርድ ብሪጅ እየወሰዱ እስከ 50 ሚሊዮን ፓውንድ መክፈል በጣም አስደናቂ በነበረበት ጊዜ ገንዘብ ሳይሰስቱ እያወጡ ቸልሲን ትልቅ ክለብ አድርገውታል እና ሁለት የቻምፒየንስ ሊግ ዋንጫዎች፣ የአውሮፓ ክለቦች ትልቁ ዋንጫ ሁለት ጊዜ አሳክተዋል። በፕሪሚየር ሊጉም አምስት ጊዜ ማሸነፍ ችለዋል። በተለይም ደግሞ ማንቸስተር ሲቲም እንደዚሁ በባለ ሀብቶች ተይዞ ያለፉትን ዓመታት የፕሪሚየር ሊጉን ዋንጫ በበላይነት ይዞታል። በሰር አሌክስ ፈርጉሰን ስርም ማንቸስተር ዩናይትድ ተደጋጋሚ ዋንጫዎችን ሲያነሳ እንደነበረ ይታወቃል። በእነዚህ መሀል ቸልሲ አምስት ዋንጫዎችን አግኝቷል። ስለዚህ 140 ሚሊዮን ፓውንድ ነበር የገዙት መጀመሪያ ላይ ይህንን ክለብ። አሁን ግን በቢሊዮን ፓውንዶች የሚገመት ክለብ አድርገውታል። ምንም ጥርጥር የለውም አብራሞቪች በቼልሲ ቤት ውስጥ በጣም ስኬታማው ባለቤት ናቸው። 2015-16 የውድድር ዓመት ብቻ ነው እሳቸው ቼልሲን ከያዙ በኋላ በቼልሲ የ19 ወይም የ20 ዓመታት ታሪክ ውስጥ ዝቅተኛ ውጤት ተመዘገበበት የሚባለው። ትናንትና አብራሞቪች ውሳኔው ሁሉንም ይጠቅማል ብለዋል። ክለቡንም ሁሉንም የሚጠቅም ውሳኔ ነው በሚል ክለቡን ለሽያጭ እንዳቀረቡ ተናግረዋል። ከዚህ ገንዘብ ውስጥ የተወሰነውን በዩክሬን ጉዳት ለደረሰባቸው ሰዎች እንደሚከፍሉ እንደሚሰጡ ገንዘቡን አረጋግጠዋል። ከዩክሬን ጋር በተያያዘ ጉዳይ ለፑቲን በጣም ቅርብ ሰው ናቸው በሚል ከሚተቹ ሰዎች መካከል አንደኛው አብራሞቪች ናቸው። እናም ለዚህም ይመስላል ይህንን ለማድረግ የተዘጋጁት የሚሉ መረጃዎች እየወጡ ነው። ክለቡን መውሰድ የሚፈልግ ቢሊዮነር ካለ 3.3 ቢሊዮን ፓውንድ ይዞ መምጣት አለበት የሚል እምነት እንዳላቸው መረጃዎች ወጥተዋል። ነገር ግን ይህንን ገንዘብ ሊያቀርብ የሚችል ባለሀብት ላይኖር ይችላል በሚልም ተፈርቷል እና ክለቡን መሸጥ ካለባቸው አሁን ከሚያስቡት 3 ቢሊዮን ፓውንድ መቀነስ አለባቸው የሚል መረጃ ነው የወጣው። ለተጫዋች ዝውውር በሚያስደንቅ ሁኔታ 2.1 ቢሊዮን ፓውንድ አውጥተዋል። ሮሜሉ ሉካኩን ከኢንተር ሚላን በክረምቱ የዝውውር መስኮት ለማምጣት 98 ሚሊዮን ፓውንድ ነው ያወጡት። ካይ ሃቫርትዝን ከባየር ሊቨርኩሰን ለመውሰድ 89 ሚሊዮን ፓውንድ፣ አሪዛባላጋ፣ ሞራታ፣ ፑሊሲክ፣ ጆርጂኒዮ እነዚህ በጣም ከፍተኛ ገንዘብ የወጣባቸው ተጫዋቾች ናቸው። ከ50 ሚሊዮን ፓውንድ በላይ የወጣባቸው ተጫዋቾች ናቸው። አሪዛባላጋም ወደ የዓለም የግብ ጠባቂዎች ክብረ ወሰን የያዘ ግብ ጠባቂ ነው። ይሄ ግብ ጠባቂ ወደ ስታምፎርድ ብሪጅ ካመራ በኋላም በታሰበው ልክ ስላልነበረ ይሄ ግብ ጠባቂ እያለ፣ ክብረ ወሰን ሰብረው ያመጡት ግብ ጠባቂ እያለ አምና ሜንዲን ማምጣታቸው ይታወሳል። ሜንዲ ከመጣ በኋላ ግን የአውሮፓ ቻምፒየንስ ሊግ ዋንጫን ጨምሮ በርካታ ዋንጫዎችን ከቼልሲ ጋር ማግኘት ችሏል። የዓለም ክለቦች ዋንጫ፣ የአውሮፓ የአሸናፊዎች አሸናፊ ዋንጫን ማንሳት ችሏል እና የፈለገ በውድ ገንዘብ አንድ ተጫዋች ቢገዙም ሌላ ገንዘብ ለማውጣት ብዙ የሚሰስቱ አይደሉም እና እነዚህን ጨምሮ ሌሎች በርካታ ጨዋታዎችን ከቀደመው ጊዜ ጀምሮ እነ ድሮግባን፣ ኤሴን የመሳሰሉ ተጫዋቾችን ለመውሰድ ትልልቅ ገንዘብ ከፍለዋል። ጆን ቴሪ የዓለማችን ምርጡ የክለብ ባለሀብት ብሏቸዋል። በአብራሞቪች ቼልሲ አብዛኛውን ዓመታት በአምበልነት ቼልሲን የመራ ተጫዋች ነው። በ5 ሰዓታት ውስጥ ይሄ መልእክቱ ከ50 ሺህ በላይ like አግኝቷል ወይም መወደድን አግኝቷል ማለት ነው። በማህበራዊ ገጹ ላይ ጆን ቴሪ 16 ዋንጫዎችን በአምበልነት በአብራሞቪች ስር ማግኘት ችሏል። ምናልባት በቼልሲ ታሪክ እንደዚሁም በአብራሞቪችም ቆይታ ትልቁ ተጫዋች ጆን ቴሪ ሳይሆን አይቀርም። ቶማስ ቱኸል ቼልሲን ያለ አብራሞቪች ማሰብ በጣም ከባድ ነው፣ ቼልሲን ሳስብ የማስበው እሳቸውን ነው የሚል አስተያየት ሰጥተዋል። ምናልባት ሞሪኒዮን ወደ ስታምፎርድ ብሪጅ ያመጡበት ውሳኔ በጣም ትልቅ ውሳኔ ሊሆን ይችላል። በእርግጥ ሞሪኒዮ ባይመጡም ምናልባት ስኬታማ የሚሆንበት የውድድር ዓመታት ሊገፋ ይችል ይሆናል እንጂ ከዛ በፊትም የተወሰኑ ተጫዋቾች መጥተው ቡድኑ በጣም ጥሩ ሆኖ ነበረ። አርሰን ቬንገርም በተደጋጋሚ ይሄንን ይናገራሉ። ቼልሲ ከጆዜ ሞሪኒዮ በፊትም በደንብ የተደራጀ ቡድን ነበረ። ስለዚህ ጆዜ ሞሪኒዮ የጨመሩት ትልቅ ነገር ቢኖርም ግን ቀድሞ ለነበሩት ለራኒክ ቀድሞ የነበሩት አሰልጣኝ ጣሊያናዊው አሰልጣኝ ከሌስተር ሲቲ ጋር ሳይጠበቅ ዋንጫ ያነሱት የቀድሞ አሰልጣኝን በተመለከተ ጥሩ ስራ እንደሰሩ ይናገራሉና ነገር ግን ሞሪኒዮ መጥተው የለወጡትን ሁላችንም የማንክደው ነው። ዋንጫ ማግኘት ችለዋል።
ያመጧቸው ተጫዋቾች በጣም ስኬታማ ነበሩ። እዛም የነበሩት ተጫዋቾች ጆን ቴሪን ጨምሮ ፍራንክ ላምፓርድ፣ ሌሎችም ተጫዋቾች በሚገባ በጆዜ ሞሪኖም ወደ ታላቅነት እንደመጡ መናገር ይቻላል። እናም በእኚህን አሰልጣኝ ወደ ስታምፎርድ ብሪጅ ማምጣታቸው በጣም ትልቁ ውሳኔ ተደርጎ ይነሳል። ሌላኛው ደግሞ የፕሪሚየር ሊጉን ዋንጫም በተለይ የመጀመሪያውን ዲቪዥን ዋንጫ ካነሳ ቼልሲ ከ50 ዓመታት በኋላ የተገኘ ድል ነው። በአዲሱ format ደግሞ የመጀመሪያውን ዋንጫ ያነሳበት የውድድር ዓመት ለቼልሲ ታሪክ ትልቅ ቦታ ያለው ነው። ከዛ በኋላም ትልቅ ዋንጫዎችን በተደጋጋሚ ቼልሲ ማግኘት ስለቻለ ማለት ነው። ከዛም ባለፈ ደግሞ የቻምፒየንስ ሊጉን ዋንጫ የመጀመሪያውንም ባለፈው ዓመት ደግሞ ሁለተኛ ዋንጫ ማግኘታቸው የሚታወስ ነው ቼልሲዎች። ይህም አብራሞቪች በቼልሲ ቤት ካሳኩት መካከል የሚጠቀስ ነው። አድማጮቻችንም በተለይ የቼልሲ ደጋፊዎች በስሜት ስለሚደግፉ ብዙ ነገሮችን ያስታውሳሉ ብዬ እጠብቃለሁና በሌሎች የመረጃ ሰዓታችንም እንመለስባቸዋለን። ሁለት መረጃዎችን ልጨምርና ቆይታችንን እናበቃለን። ዴሊ ኤክስፕረስ ማንቸስተር ዩናይትድ አንቸሎቲን ለመቅጠር እያሰበ ነው የሚል መረጃ ይዞ ወጥቷል። ይህንን መረጃ ዴሊ ሜልም ጨምሮ ሌሎች መገናኛ ብዙኃን ይዘውት እየወጡ ነው። ይሄ ያልታሰበ ነበረ። ትናንትናና ከትናንት በስቲያም ማንቸስተር ዩናይትድ አሰልጣኝ ራልፍ ራንግኒክን እንዲቀጥሉ እንደማያደርግ ካሳወቀ በኋላም አዲስ አሰልጣኝ ለመቅጠር እንቅስቃሴ ላይ እንደሆነ ካሳወቀ በኋላ ሁለት አሰልጣኞች ናቸው ስማቸው ከማንቸስተር ዩናይትድ ጋር በደንብ ሲያያዝ የነበረው፣ ፖቼቲኖና ቴንሃግ፣ የቀድሞው የቶተናም አሰልጣኝ አሁን በፓሪስ ሰን ጀርማ ቤት ውስጥ ይገኛሉ። በዛ ደግሞ ትልልቆቹ ከዋክብት አሉ። ሊዮኔል ሜሲ፣ ኪሊያን ምባፔ፣ ኔይማርን የመሳሰሉ ተጫዋቾች አሉ። የእሳቸው ፍላጎት ግን ቢሳካ ወደ ሪያል ማድሪድ ማምራት ነው የሚል መረጃ እየወጣ ይገኛልና ፖቼቲኖ የማንቸስተር ዩናይትድ አሰልጣኝ የሚሆኑበት እድል አሁን የጠበበ ይመስላል። ቴንሃግ ግን ዴሊ ሜልን ጨምሮ ትናንትና የእንግሊዝኛ ቋንቋ ችሎታቸውን ለማዳበር እየተማሩ ነው የሚል መረጃ ይዘው ወጥተዋል። ስለዚህ ምናልባት ቀጣዩ የማንቸስተር ዩናይትድ አሰልጣኝ ቴንሃግ ሊሆኑ ይችላሉ። በሌላ በኩል ደግሞ ዴሊ ኤክስፕረስ አንቼሎቲን ማንቸስተር ዩናይትድ እያሰበ ነው የሚል መረጃ ይዞ ወጥቷል። ፈርጉሰንም የአንቼሎቲ ደጋፊ መሆናቸው ተነግሯል። በእንግሊዝ ፕሪሚየር ሊግ ለዩክሬን ድጋፍ እንደሚደረግ በይፋ ተገልጿል። ከዚህ በፊት ክለቦች፣ ተጫዋቾች ለዩክሬን ድጋፍ ሲያደርጉ ምንም አይነት ቅጣት እንደማይተላለፍባቸው መግለጹ የሚታወስ ነው። አሁን ደግሞ ፕሪሚየር ሊጉ ራሱ ድጋፍ እንደሚያደርግ አሳውቋል። ስለዚህ ቀጣይ ጨዋታ ሲጀመር ዩክሬንን በማሰብ የሚደረግ ይሆናል ማለት ነው። አድማጮቻችን ስለተሳተፋችሁ እናመሰግናለን።